ሰላም ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ አድማጭ ተመልካቾቼ፣ ውድ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ያለው እግዚአብሔር ይመስገን። ሰላም፣ ፍቅር፣ አንድነት በያላችሁበት ዓለም ዳርቻ ሁሉ ያብዛላችሁ። እግዚአብሔር አምላክ ሀገራችን ኢትዮጵያን ሰላም ያድርግልን። እንደው ከኢትዮጵያ ምድር ላይ ይህንን መከራና ስቃይ ያንሳልን። ፈጣሪ አምላክ ሰላምን ያምጣልን። እንግዲህ ያው በአራቱም ግዛቶች አዋጅ ታውጇል። እንግዲህ አዋጁን ሁላችሁም ተግባር ያውላችሁ እንደው ይሄ ጦርነት በአጭሩ እንዲቋጭ አድርጉ። የእውነት ሁላችሁም የአንዱ ህመም የአንዱ ቁስል የኔ ነው ብላችሁ የእውነት አዋጁን የታወጀውን አዋጅ በተግባር ሁላችሁም ከፋኖ ጎን ሆናችሁ የእውነት ሌሎችም ብሔር ብሔረሰቦች ማለት ነው የሌላው ወገን ቁስል የሚያማችሁ እንደ ሰው ስብዕና ያላችሁ ማለት ነው። እንደ ሰው ስብዕና ያላችሁ፣ እንደ ሰው የምታስቡ፣ እንደዚህ እንደ ብልጽግና ራስ ወዳድና አማራን ሕዝብ በጅምላ ለመጨፍጨፍ ዘርን ለማጥፋት የተነሳው ሳይሆን እንደ ሰውኛ የምታስቡ የሆናችሁ የኢትዮጵያ ልጆች፣ ኢትዮጵያን ወዳጆች፣ ሕዝብን ወዳጆች፣ የአማራን የምትወዱ የእውነት ይህንን የብልጽግና ገዳፊ ያልሆናችሁ ሁሉንም ይሄንን ምህረት አዋጅ ይሄንን አዋጅ ተቀላቅላችሁ ለአንዴና ለመጨረሻ ይሄን ሰው በላ መቋጨት ያስፈልጋል ማለት ነው። የእውነት ንጹሐን አለቀ፣ ንጹሐን አለቀ። በመድኃኔዓለም ግንባር የገባ መቼም ያው ሊሞትም ሊተርፍም የታወቀ ነገር ነው። ግን እንጃ ብቻ እውነት ማርያም በጣም ነው የሚያመው የሚሰማውና የሚታየው ነገር ማለት ነው። ደቡብ ጎንደር በመተና በቀጠና በዛሬው ዕለትም በደቡብ ጎንደር ከጠዋቱ የጀመረ እስካሁን ድረስ የዘለቀ በመና መቀጠዋ በሚባል አካባቢ በፋሽስቱ ኃይልም እና በጀግኖቹ መካከል ከባድ የተባለ ትንቅንቅ ውጊያ ላይም ናቸው። በመና መቀጠዋ በአርበኛ ፋኖ ተሾመ አበባው የሚመራው የጎንደር ፋኖ በፋሽስቱ ኃይልም ላይም አይቀጡ ቅጣትንም እየቀጣ የጠላት ኃይል እንደ ጤዛ እየረገፈ ይገኛል። ጦርነቱ እስካሁን ድረስ አላቆመም። መከላከያው ሙሉ በሙሉ ተከቦ እንደ ዳቦ ጌሾ እየተወቀጠ እየረገፈ ይገኛል። እስካሁን በደረሰን መረጃ መሰረት ብዛት ያለው የፋሽስቱ መከላከያ ጎመን ሰራዊት ተደምስሶ ሙትና ቁስለኛ መሆኑን ከአካባቢ የደረሱን መረጃዎች ምንጮችም አድርሰውናል። በጦርነቱ ታላላቅ ክፍለ ጦሮችም እና ብርጌዶችም ጥምር ኃይል አንደኛ በነ አርበኛ ፋኖ ደስዬ፣ ሁለተኛ በነ አርበኛ ፋኖ ኩማ አንዶ ፍቅሩ ሙሉዬ፣ አራተኛ በነ አርበኛ ፋኖ ተሾመ አበባው፣ አምስተኛ በነ አርበኛ ፋኖ አረጋ አለባቸው። በእነዚህ በመሆን እንግዲህ በጥምርት ጦርነቱ ታላቅ እና ክፍለ ጦሮቹ ያሳዝናል። ማርያምን የድሃ ልጅ አለቀ፣ የድሃ ልጅ አለቀ። በርካታ የመከላከያ ሰራዊት ሙትና ቁስለኛ ሆኗል። አመራሩ እንጂ እጅ ለመስጠት ጥያቄ አቅርቧል። የውስጥ መረጃዎች መከላከያም ሆነ ሚኒሻም ሆነ ወታደርም ሆነ ምንም ሆነ ሰው በራሱ ወገን ላይ እንዴት ጥይት ይተኩሳል? ሰው በራሱ ዘር ላይ እንዴት ጥይት ይተኩሳል? የእውነት ተፋኖ ግን እውነተኛ ጎን ሰው ቁሞ ጥላትን ይደመስሳል እንጂ እንዴት ወንድምን ቤተሰብን ያጎረሰን እጅ ይናከሳል? እና ፈጣሪ አምላክ ልብ ይስጣቸው ነው የምለው እነዚህ እንደዚህ የሚያደርጉት ማለት ነው። እግዚአብሔር አምላክ ሀገራችን ኢትዮጵያን ሰላም ያርግልን። ውድ ቤተሰቦቼ የዕለቱ መረጃ ይህን ይመስል ነበር። በሌላ ቪዲዮ ውስጥ የምንገናኝ መልካም ጊዜ።